መንግስት ከፍተኛ ተቃውሞ ገጠመው። የማህበረ ቅዱሳን አመራሮች ለምን ታሰሩ? ለምንስ ተፈቱ? ማህበሩ በመንግስት ጥርስ ከተነከሰበትም ቆይቷል ነው የተባለው። በቀጣይ ከስራ የሚሰናበቱ አገልጋዮች ከማህበረ ቅዱሳን የተሰጠው አስደንጋጭ መግለጫ ምላሽ። ብፁዕ አቡነ አብርሃምም የጠቅላይ ቤተ ክህነት ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በቄስ በላይ ማጭበርበር ጉዳይ ዝምታቸውን ሰበሩ። ወንጀልን እንጠየፋለን፣ በሐሰት ወንጀል መፈጸም፣ በሐሰት መመስከር ክርስቶስን ከሸጠው ይሁዳ ጋር አለመለያየት ነው። ገንዘብ መውሰድ ለምንም አይጠቅምም። ሙሉ መረጃዎችን በዝርዝር መረጃ ሰዓታችን ይዘናል የምንመለከት ይሆናል። ከዚህም አስከትለን ጠቅላይ ሚኒስትሩ ወቅታዊ በሆኑ ጉዳዮችም መግለጫዎች ሰጥተዋል። ይህ መግለጫ ምንድነው? ዝርዝር መረጃውንም ይዘናል፣ በስፋት የምታደምጡን ይሆናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶን ሚዲያ ተከታታዮቻችን በያላችሁበት የበዛ ሰላም ለእናንተ ወደ ተከታታዮቻችን ይሁን ያለን ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ የማህበረ ቅዱሳን አመራሮች ለምን ታሰሩ፣ ለምንስ ተፈቱ የሚለው ሰፋ ያለ ማብራሪያ ይዞ ወጥቷል። በማህበረ ቅዱሳን በሀገራችን ለተለያዩ አገልግሎት ተቋቁሞ የተነሱበትን ዓላማ ሳይዘነጉና የፖለቲካ ወጀቦችን ሳያደናቅፋቸው ከ35 ዓመታት በላይም አገልግሎት መስጠት የቻለ ብቸኛ መንፈሳዊና ሀገራዊ ተቋም ቢባል ማጋነን አይሆንም። ይህንን ለማለት ያስደፈረኝና ዋና ምክንያቴም ደግሞ የማህበሩ አነሳስ ዛሬም ላይ የደረሰበት ደረጃን በማየት ነው። ይህ ማህበር ዛሬ ላይ በየትኛውም ኦርቶዶክሳዊ ይሁን ሀገርን በሚወድ ኢትዮጵያዊ ዘንድም ከተቋም በላይ አስተሳሰብ ሆኖ የቀጠለ ሲሆን ለብዙ በጎ አድራጎት ተቋማት በሀገሪቱ መስፋፋትም ምክንያት በዋናነት የሚጠቀስ አንጋፋ ተቋም ነው። ሲመሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት እንዲጠብቅ የበኩሉን ድርሻ ለመወጣት የተቋቋመ ቢሆንም አሁን ላይ ግን ከሚሰጠው ሃይማኖታዊ አገልግሎት በተጨማሪ ያለምንም የእምነት ልዩነት በሀገራችን በሚፈጠሩ ማህበራዊና ኢኮኖሚያዊ ችግሮች ለመቅረፍ የሚሰራ ተቋም ለመሆኑ በቅቷል። ለዚህም ደረጃ መድረሱ አባላቱ የአንበሳውን ድርሻ ቢወስዱም በምዕመናን ዘንድ ያሰረጸው አስተሳሰብና ከምዕመናኑም ጋር የፈጠረው ጠንካራ ቤተሰባዊ ግንኙነት ከፍተኛ ድርሻ አለው። ይሁን እንጂ የማህበረ ቅዱሳን በዚህ ደረጃ ማደግና በቤተ ክርስቲያኗ ውስጥም ይሁን በሀገራዊ ጉዳዮችም ላይ እያደረገ ያለው በጎ አስተዋጽኦ ከኔ ውጪ የሚወደድ አካል መኖር የለበትም በሚል መንግስት ዘንድ ጥርስ እንዲያስነክስበት ካደረገውም ቆይቷል። ከዚህም አልፎ መንግስት ለስልጣኔ አደጋ ናቸው ብሎ ከሚያስባቸው ሀገራዊ ተቋማት መካከል ቤተ ክርስቲያኗ በዋናነት የሚጠቀሱ ሲሆን ለዚህም ምክንያት ማህበረ ቅዱሳኑ ነው። ለዚህም ይመስላል ያለው ጥላቻ መደበቅ ያልቻለው የጠቅላይ ሚኒስትሩ መንግስትም የማህበረ መሪዎችን ያለምንም የፍርድ ቤት ትዕዛዝ በማናለብኝነት ከቤታቸው አፋፍሶ ወደ ግዛቱ ያስገባቸዋል። በእርግጥ ብልጽግና ይህንን ሲያደርግ እኛ እንደምናስበው በግልፍተኝነት ተነስቶ ሳይሆን የተለያዩ ዓላማዎችን አንግቦና አማራጭ የመውጫ መንገዶች ታልሞ ነው። ይህን ካልን ዘንዳ መንግስት ለምንም የማህበረ ቅዱሳን አመራሮች ማሰር ፈለገ የሚለውን ማየት ግን አስፈላጊ ጉዳይ ነው። የማህበርን ተቋም ምላሽ ለመፈተን መንግስት የማህበረ አመራሮችን ማሰር ትልቅ ፖለቲካዊ ኪሳራ እንደሚያደርስበት ጠንቅቆ ይረዳል። ይሁን እንጂ በቀጣይ በማህበሩ ላይ ለሚወስዳቸው እርምጃዎች አስፈላጊውን ዝግጅት ማድረግ እንዳለበትም ያውቃል። ስለሆነም አመራሮቹን በማሰሩ ምክንያትም ተያይዘው ሊመጡ የሚችሉ ድምጾችን ይሁን ሌሎች ምላሾችን መሰብሰብና በተናጠል ማዳከም የሚችልበትን ስልት ለመንደፍ ያስችለዋል። ለዚህም በጥር 2015 ዓ.ም ከህገወጥ የጳጳሳት ሹመት ጋር በተያያዘ የወሰዳቸው ተከታታይ እርምጃዎችም ትልቅ ማሳያዎች ናቸው። ለዚህ ነው የችግሩ ፈጣሪው መፍትሄ አፈላላጊውም ራሱ መንግስት ሆኖ ያየ ነው። እናም ችግሩ ተፈታ ከተባለ በኋላ እንቅፋት ነበር ያላቸውንም አካላት በተናጠል ማሳደድ የጀመረው በማህበሩ የሚተባበር ተመሳሳይ ሁኔታ ነው ሲሉ ማስደንገጥ መንግስት ማህበረ ቅዱሳንን አያውቀውም። እስካሁን ባለው ልምድም ግለሰቦችን በማሰር ራሱ ግለሰቡን ጨምሮ የሚመራቸውን ተቋማት ሁሉ ለመንግስት ተላላኪ እንዲሆኑ ለማድረግ እንደሚችል ያስባል። ይህ አስተሳሰቡ ለሌሎች ተቋማት ሊሰራ ይችላል። ለማህበረ ቅዱሳን ግን እንኳን መስራት ቀርቶ ሊታሰብ የሚችል አይደለም። ለምን የሚል ጥያቄ ሊኖር ይችላል። ማህበረ ቅዱሳን ገንዘባቸውን፣ እውቀታቸውን ወይም ጊዜያቸውን ብቻ ለመስጠት ሳይሆን ህይወታቸውን አሳልፈው ለመስጠት ዝግጁ የሆኑ አባላት ያሉት ለምድራዊ ስልጣን ወይም ዝና ምንም አይነት ቦታ የሌላቸው፣ በስራቸው ሁሉ ሰማያዊ መንግስት እያሰቡ የሚያገለግሉ በመቶ ሺዎችም የሚቆጠሩ አባላት ያሉት ማህበር ነው። ሁሉም አባላት ሰብሳቢ ወይም ዋና ጸሐፊ ሆነው ተቋቁመው የመምራት ብቃትም ዝግጅቱም አላቸው። መታሰር በእግዚአብሔር እንደመመረጥ በሚቆጠር ተቋም ውስጥም መታሰር አያስደነግጠውም። ማህበረ ቅዱሳኑ መንግስት ሰላይ አድርጎ ያስባቸው የደህንነት አባላቱ ተንከባክቦ እና ቤቱን ከፍቶ አባል አድርጎ የሚያስቀር ማህበር ነው። ምን አለበት ምናልባትም አብይ አህመድ ራሱ ለስለላ ቢልክ በእምነት ሰለማይመስል እንጂ አባል ሆኖ አሁን ከገባበት የተመሰቃቀለ ህይወት ውስጥም ሊወጣ እንደሚችል በድፍረት መናገር ይቻላል። ይሁን እንጂ ቢሳካለት አመራሩን በማሰር፣ በማወክና በማስደንገጥ መንግስት እዝ ውስጥ አግብቶ የመንግስት የልብ ትርታ እየለካ የሚሰራ ተቋም እንዲሆን ካልሆነ እንዲጠፋ ይፈልጋል። በመንግስት አስተዳደር ውስጥ ያሉ አባላቱና ደጋፊዎቹ ለማዳንና ከስራ ለማባረር ማህበረ ቅዱሳን ላለፉት 30 በላይ ዓመታት በግቢ ጉባኤ ያስተማራቸው ዛሬ ላይም በተለያዩ የመንግስት ስልጣን ላይም የሚገኙ አባላትና ደጋፊዎች አሉት። እነዚህ አባላቱ የሚጠበቅባቸው የአባልነት ግዴታ በቀጥታም ይሁን በተዘዋዋሪ የሚወጡና በማንኛውም ሰዓት ለሚፈልጉበት መንፈሳዊ አገልግሎት ያለምንም ማቅማማት ሊሰሩ የሚችሉ ዝግጁ አባላት ደጋፊዎች ናቸው። እነዚህ አባላቱና ደጋፊዎችን መንግስት ሊያውቃቸውም ይሁን ሊደርስባቸው የሚችልበት ምንም አይነት መንገድ የለም። ኑሯቸውን እንደ ሰለስቱ ደቂቃና ነብይ ዳንኤል የሆነ ቀን ቀን በመንግስት ኃላፊነታቸው ታክሰው የሚሰሩ፣ በሌሊት ከፈጣሪያቸው ጋር የሚነጋገሩ በሁለት በኩል የተሳሉ ሰይፎች ናቸው። ስለሆነ እነዚህ አካላት ለማወቅ የተለያየ መንገዶችን ሞክሮ ያልተሳካለት መንግስት የማህበረ አመራሮችን በማሰር እነዚህን አካላት የሚሰጡትን ምላሽ ተከትሎ ለይቶ ለመምታት የተሞከረ የጀማሪ ደራሲ ድራማ ነው። በጥር 2015 ዓ.ም በነበረው መንግስታዊ መፈናቀል ሲኖዶስ በቤተ ክርስቲያን ልጅነታቸው የቅዱስ ሲኖዶስ ውሳኔ በመተግበራቸውም ከስራቸው እና ከነበሩበት መንግስታዊ ስልጣን የተባረሩ ብዙ ኦርቶዶክሳውያን እንደነበሩ የምናስታውሰው የቅርብ ጊዜ ክስተት ነው። የሚገርመው መንግስት ድርሰቱ የሚጽፍለትም አንድ ያውም ጀማሪ ደራሲ መሆኑ ግን ያሳዝናል። ማህበሩ ስለ እውነት የሚናገረውና ስለ እውነት የሚሰራ ማህበር በመሆኑና መንግስት የከዳውን እውነት በተግባር ለዓለም በማሳወቁ መንግስት ደስተኛ ባለመሆኑ ምክንያት በሀገራችን በተለያዩ ቦታዎች በተፈጥሯዊ ይሁን በሰው ሰራሽ ችግሮች ምክንያት በሚሊዮኖች የሚቆጠሩ ህዝቦች ከፍተኛ ረሃብ ውስጥም ይገኛሉ። የአራት ኪሎ መንግስት ደግሞ ረሃቡን በመካድ ከተማ የማስዋብ ስራ ላይም ተጠምዶ ይገኛል። መንግስት በሀገሪቱ ላሉ የመንግስቱም ይሁን የግል ሚዲያዎች ችግር ረሃብ ተብሎ እንዳይዘገብ፣ ማንኛውም አካል በትክክለኛ ስሙ እንዳይጠራው ከፍተኛ የሆነ መንግስታዊ ጫና እየፈጠረ ይገኛል። ይህም በቀላሉ እርዳታ ማግኘትና ህይወታቸውን ማትረፍ የሚችሉ ዜጎች በከፍተኛ ስቃይ ውስጥ እንዲኖሩ አድርጓቸዋል። ይህ ማህበር ግን የችግሩን ያክል እንኳን ባይሆንም ባለው አቅም ከረጂ ምዕመናንና አባላት ገንዘብ በመሰብሰብ ጊዜያዊ እርዳታ በተወሰኑ አካባቢዎች ለማቅረብ እየሞከረና የረሃቡን መጠን በተግባር እያሳየ ይገኛል። ይህ ዜጎችን የመደገፍ ስራ ሊያስመሰግነው ሲገባ ዛሬ ላይ አመራሮች በግፍ እንዲታሰሩ አድርጎበታል። ከላይ የጠቀስናቸው ሌሎች ጉዳዮችን ጨምሮ ውጤት አመጣበታለሁ በሚል አመራሮች ለአንድ ቀን አስሮ ለቋቸዋል። ሲታሰሩና ሲለቀቁ ምንም መልክ እንደሆነ በቀጣይ ዝርዝር ጉዳዮችን ማህበሩ ይሰጣል ብለን የምንጠብቅ ሲሆን፣ መታሰር ሳይገባቸው ያሰረንና ከአንድ ቀን በኋላ የፈታ መንግስት ግን ከድርጊቱ የተረፈውም ይሁን ያጣው ነገር እንዳለ የታመነ ነው። ለምን ተፈቱ የሚለውን ጥያቄ ከዚህ የመንግስት ስሌት ጋርም አያይዞ ማየት አስፈላጊ ይሆናል። ስለሆነም እነዚህ አመራሮች ሲታሰሩ ለምን ታሰሩ ብለን የጠየቅነው ያክል ሲፈቱ እንዴት ተፈቱ ብለን መጠየቅ እንጂ መፈታታቸውን ምክንያት ተደስተን ብቻ መቆም ለመንግስት ቀጣይ እርምጃ ምቹ ሁኔታ እየፈጠረ መሆኑን ማወቅ ይኖርብናል ሲሉ ነው ያሳሰቡት። በሌላኛው መረጃችን ደግሞ የማይሆን ጸጸት እንዳንጸጸት በሰዓቱና በጊዜው ንስሐ እንግባ ሲሉ ብፁዕ አቡነ አብርሃም ተናገሩ። ወንጌል ሕጉም ስርዓቱም ያማረች ናት። ወንጌላዊ መሆን መልካም ነው፣ ወንጀለኛ መሆን ግን ኃጢአት ነው ብለዋል። እህትና ወንድም እናትና አባትህን አጎሳቁለ ገንዘብ መውሰድ ለምንም አይጠቅምህም፣ ከእግዚአብሔርም ጋር ያጣላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ስራ አስኪያጅ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም የስቅለት በዓልን ምክንያት በማድረግ ትምህርትና አባታዊ ምክርም ሰጥተዋል። ብፁዕነታቸውም እግዚአብሔር የተናቁትን ከፍ ያደርጋል፣ የተረሱትን ያስታውሳልም ብለዋል። በሰው ዘንድ ነውረኛ የተባሉት ከነውር አንጽቶና ቅዱስ ልጁ ያደረገ ነው ያሉት ጌታውን የሸጠው ይሁዳ ጌታ ኢየሱስ ክርስቶስ ለታላቅ ነገር መርጦት ሳለ ጌታውን አሳልፎ ሰጥቷል ያሉት ብፁዕነታቸው ንስሐ፣ መጸጸት፣ በድያለሁ፣ አጥፍቻለሁ ብሎ በሰዓቱና በጊዜው ወደ እግዚአብሔር መቅረብ እንደሚገባም ገልጸዋል። ንስሐ ሰዓት ካለፈ፣ ጊዜው ከባከነ፣ በሩ ከተዘጋ ለምንም አይጠቅምም ነው ያሉት። ይሁዳ ጸጸት ከተዘጋና ሁሉም ነገር ካከተመ በኋላ እንደነበረም አስታውሰዋል። የማይሆን ጸጸት እንዳንጸጸት በሰዓቱና በጊዜው ንስሐ እንግባ ነው ያሉት። ይሁዳ ልብ የነበረው ከገንዘብ ጋር ነበርና ሲያንገላቱት፣ ሲያዳፉት፣ መከራዎች ሲበዙበት ተጸጽቶ ጌታውን የሸጠውን ገንዘብም በተነ። የዓለም ነገር ሁሉ ከንቱ እንደሆነ ተመለከተ። ጸጸቱ ግን የማይጠቅም ንስሐውም ውሃ የማያነሳ ነበረም ይላሉ። ከፍ ከፍ ያደረገውን አሳልፎ ሰጠው። ስጋው ምኞቱ ለክብሩ ሳይበቃው ቀረ። ንጹሕ ደም ያስፈሰስኩ ጻድቅ ሰው ያስገደልኩ ነኝ ማለት ጸጸቱ ግን ጊዜ ካለፈ በኋላ ነበር። ራሳችሁን የማያድን፣ ለራሳችሁ ማየት የተሳናችሁ፣ የሚናገሩትን የማይሰሩ የሚያደርጉት ብዙዎች በማያውቁት አሳሳታቸውና በጌታቸው ላይ በመድኃኒታቸው ላይ ሆ ብለውም ተነሱ፣ ንጹሕ የሆነውንም ገደሉ። ዛሬም እንደዚህ ዘመን ሆነናል። ሆ ብሎ የሚነሳው በዝቷል፣ ሕዝቡን የሚያደናግረውም ብዙ ነው ብለዋል። ብፁዕነታቸው በይሁዳ አሳልፎ ሰጪነት፣ በጸሐፍት ፈሪሳውያን ጩኸትና በሕዝብ ተባባሪነት የማይገረፍ ተገረፈ፣ የማይንገላታም ተንገላታ፣ የማይሰቃይ ተሰቃየ፣ የማይሞት እነሆ ሞተ። እርሱ ግን በሞቱ ሞትን ያጠፋ ዘንድ ነው። የሌላው ሞት ግን ትርጉም የለውም። ተናበን በሃይማኖት ጸንተን የምንናገረውን አውቀን እናድርግ፣ ከይሁዳ እንማራለን ነው ያሉት። ወገኖች እንማርና እናስተምር፣ ወንጀልን እንጸየፈው፣ እንጥላው። ወንጀልን ተጸይፈን ወንጌል እንውደድ፣ በወንጌል እንኑር። ወንጌል ሕግም ስርዓትም ያማረች ናት። ወንጌላዊ መሆን መልካም ነው፣ ወንጀለኛ መሆን ግን ኃጢአት ነው ብለዋል። እህትና ወንድም እናት ወንድም እናትህን አባትህን አጎሳቁለ ገንዘብ መውሰድ ለምንም አይጠቅምም፣ ከእግዚአብሔርም ጋር ያጣላል ነው ያሉት። ትናንት በክርስቶስ ላይ በሐሰት እንዲመሰክሩበት ሁሉ ዛሬም ክርስቶስን በሚመስሉ ላይ በሐሰት የሚመሰክሩ አሳልፎም የሚሰጡ ሞልተዋል። በሐሰት ወንጀል መፈጸም፣ በሐሰት መመስከር ክርስቶስ የሸጠውን ይሁዳ ጋር አለመለየትም ነው ብለዋል። ትናንት በክርስቶስ ላይ በሐሰት እንደመሰከሩት ሁሉ ዛሬም ክርስቶስ በሚመስሉ ላይም በሐሰት የሚመሰክሩ አሳልፎ የሚሰጡ ሞልተዋል። በሐሰት ወንጀል መፈጸም፣ በሐሰት መመስከር ከክርስቶስ ከሸጠው ይሁዳ ጋርም አለመለየት ነው ብለዋል። ዛሬ ለእኛ ደህንነት ነው፣ ለእኛም ክብር ነው፣ ለእኛ ልጅነት ነው፣ ለእኛ ነጻነት ነው። አባቶቻችን የዛሬዋን ቀን ሲጠብቋት ኖረዋል። በዚህች ዕለትም የሚጠቅም ጸጸት የተጸጸቱ ድነዋል። የሚገባ ጸጸት የተጸጸቱ ገነት ገብተዋል። የመንግስቱ ወራሽ እንድንሆን የሚገባውን ጸጸት እንጸጸት፣ በሰዓቱ ንስሐ እንግባ ነው ያሉት። በሰዓቱ ንስሐ ከገባን እግዚአብሔር በምሕረት ይጎበኘናል፣ ሰላሙንም ያበዛልናል። ሰላም ትልቅ ዋጋ አለው። ንስሐ ለመግባት ሰላማዊ መሆን ያስፈልጋል። ንስሐ ለመግባት የፍቅር ሰው መሆን ያስፈልጋል። ንስሐ ለመግባት ከክፉ ነገር መራቅ ያስፈልጋል። ንስሐ ለመግባት ንጹሕ ልብ ያስፈልጋል። ቂም በቀል የቆረጠ ልብ ይዞ ከእግዚአብሔር ጋር መገናኘት አይቻልም ብለዋል። እውነት ስንናገር፣ በእውነት ስንኖር፣ ለወገን ስንራራ የዚያን ጊዜ እግዚአብሔር ከኛ ጋር ይሆናል፣ ሰላሙንም ያበዛልናልም ይላሉ። በዓሉን ስናከብር ከማንኛውም ወገን ጋር በመጠያየቅ፣ በመከባበር፣ በመንከባከብ ይሁን። የጋራ ሀገር አለን። የጋራ ሀገራችን ላይ የጋራ የሆነ ሕዝብ ሆነን በሰላም ከየትኛውም ሃይማኖት ተከታይ ጋር አብሮ መኖርን ገንዘብ እናድርግም ብለዋል። ዛሬ ዛሬ ሰይጣን በእምነት ሊያዋጋን ይፈልጋል፣ ግራ ሊያጋባን ይፈልጋል። በእምነትም ጥላቻ ፈጥሮ እርስ በርስ እንድንጠፋፋ ለማድረግም እየሞከረ ነው ብለዋል። በፍቅር በሰላም ስንኖር የጋራ ኑሮ እንኖራለን፣ የጋራ ሀገራችንን ከፍ ከፍ ማድረግ እንችላለን ነው ያሉት ብፁዕነታቸው። የጠቅላይ ሚኒስትር አብይ አህመድ የ2016 ዓ.ም የትንሳኤ በዓል እንኳን አደረሳችሁ መልእክት። እንኳን ለ2016 ዓ.ም የትንሳኤ በዓል በሰላም አደረሳችሁ። ኢየሱስ ክርስቶስ መከራ፣ ሞት፣ ግፍና ሙስናን፣ ሲኦልንና መቃብርን አሸንፎ የተነሳበት የትንሳኤ በዓል በየዓመቱ እናከብራለን። ከበዓሉ በፊት የሕማማትን ሰሞን እናሳልፋለን። ሰሞነ ሕማማቱ ፈተና፣ ስቃይን፣ ክህደትን አሳልፎ መስጠትን፣ የክፉዎችን ህብረት የምናስብበት ነው። ሐሰት ያሸነፈች እውነት የተሸነፈችበት መሳል የታየችበት ነው። ብዙዎች መስዋዕትነት ፈርተው የሸሹበት ነው። አንዳንዶችን የማያልፍ ጎርፍ ወስዷቸው፣ አንዳንዶችን የሚሰክን ማዕበል ነጥቋቸው ጥቂቶቹ ከሕማማቱ አልፈው ትንሣኤን ለመመልከትም ቻሉ። የከተማው ጩኸትና የሐሰቱ ወሬ እንኳን በሩቅ የነበሩትን ቅርብ የነበሩትንም አሸንፈዋቸዋል። የሆሳዕና ዕለት ደግፈው የወጡ ከ3 ቀን በኋላ ሊቀመው ሲወጣ ምንም አልመሰላቸውም። ድጋፋቸውም ተቃውሟቸውም ሁለቱም የጥቅም እንጂ የመርህ አልነበረም። ሁለቱም ከእምነታቸው የተጣሉ ነበሩ። ሕማማት የውስጥና የውጭ ጠላቶች ተባብረውበታል። በሌላ ጊዜ ለሞት የሚፈላለጉ አካላት እውነትን ለመስቀል ሲሉ ግን ተባብረው ቆመዋል። ሰዎች ያልተረዱት አንድ እውነት ነበር። ከሕማማቱ ይልቅ ትንሣኤ ይበልጣል፣ ይረዝማልም። ሕማማቱ 5 ቀን ሲሆን ትንሣኤው ግን 10 እጥፍ ይሆናል። የ5 ቀን ፈተና የ50 ቀን ዋጋ አለው። በእርግጥ የሕማማቱን ሽብርና ዋይታ፣ መከራና እንግልት ለተመለከተ ትንሣኤ የሚመጣ አይመስለውም። ትንሣኤ ግን የታመነና የተረጋገጠ ነው። የበለጠ ማረጋገጥ የሚችለውም ጸንቶ እንደ ዮሐንስ በመቆም ብቻ ነው። ኢትዮጵያም በፈተና ውስጥ እያለፈች ነው። በፈተና ውስጥ የቆመች ሀገር ግን አይደለችም። በፈተና ውስጥ እያለፈች ያለች እንጂ። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆናል። አራት ነገሮች ግን እውነት ናቸው። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛ ኢትዮጵያ ሕማማቱን ለማለፍም የሚያስችል ኃይል ያላት መሆኑ፣ አራተኛ ከአጭሩ ሕማማት በኋላ ረጅሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው። የትንሣኤው ኢትዮጵያ እንደምትፈተነው አውቀንም አምነንም ነው። ለዘመናት የኖሩ ስብራቶችንና ብልሽቶችን ልናክም ስንነሳ መንገድ አልጋ በአልጋ አይሆንም። ከችግሩ ማትረፍ የለመዱ አካላት ዝም አይሉም። ኢትዮጵያን በማሸነፍ እንደሚረዳ ህመምተኛ ሆነ በሞትና በሕይወት መካከል እንድትኖር የሚፈልጉ ኃይሎች አርፈው አይቀመጡም። ግን ሕማማቱን እኛ ካልተቀበልንላት ለኢትዮጵያ ማን ይቀበልላታል? የመከራው ቀንበር ካልተሸከምንላት የሀገር ልጅነቱ የቱ ጋር ነው? ኢትዮጵያ ኢትዮጵያ እያሉ በስሟ ሲምሉ የነበሩ ብዙዎች ነበሩ። ከልባቸው ለቃላቸው ታምነው ልጅ የሆኗት ግን ጥቂቶች ብቻ ናቸው። አንዳንዶች በስሟ የሚገዘቱ እንጀራዋን ለመብላት እንጂ መከራዋን ለመካፈል አይደለም። በተቃራኒው እንጀራዋን በልተው ተረከዛቸውን አንስተውባት። የሕማማቱን ወቅት አጭር ቢሆንም ከባድ መሆኑን እናውቃለን። የኮሶ መድኃኒት እንዳይሽር ከተፈለገ በአንድ ጊዜ በከባድ መወሰድ አለበት። በትንሽ በትንሹ ከተወሰደ አያሽርም። የኢትዮጵያ ሕማማት እንደዚሁ ነው። በፎስኪ ፖሊሲ፣ በግብርና፣ በማኑፋክቸሪንግና በውጭ ጉዳይ ፖሊሲ፣ በህብረ ብሔራዊ አንድነት፣ ነጻነት በማስተዳደር፣ በክልል አደረጃጀት፣ በሲቪል ሰርቫል፣ በጋራ ትርክት ግንባታ ወዘተ የተረከብናቸውን ውዝፍ ዕዳዎች ብዙ ናቸው። ወገባችንን አስረን እጅጌያችንን ሰብስበን መራራውን የኮሶ መድኃኒት ውጠን እነዚህን ችግሮች ካልፈተናቸው ቆመው አይጠብቁንም። በፈጣኑ ዓለም ውስጥ ቀስ ብለን ልንሄድ አንችልም። ተጠንቅቀን ግን ፈጽነን አስበን ግን ዋጋ ከፍለን መጓዝ አለብን። ይህ ነው ሕማማቱን የሚያሳጥረው። ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል አላት። ከዚህ በፊትም ብዙ አልፋለች፣ አሳልፋለችም። የማይተዋት አምላክ አላት። የሚወዳት የሚያስብላት ብቻ ሳይሆን የሚሞትላትም አመራር አላት። ዓላማዋን አይቶ ዋጋ የሚከፍልላት ሕዝብ አላት። አንጡረ ሀብት አላት። ይህ የፈጣሪ የአመራሩ የሕዝብና የአንጡረ ሀብቱ አራት ማዕዘናዊ ሀቅም ሕማማቱን ማሳጠር ማስቻል ብቻ ሳይሆን ቀጥሎ የሚመጣውን ፋሲካ ረጅም እንዲሆን ያደርገዋል በማለት ብርቱን ይዘናል፣ እንበረታለን፣ ኃይል በሚሰጠው እንታመናለን። ንጹህንና ለሀገር ያለንን በጎ ራዕይም መሰረት አድርገን ቆርጠን እንሰራለን። የጥብርያዶስ ሞቅታም ሆነ የፕሪቶሪያን ግብ ጩኸትም ከመንገዳችን አያቆመንም። የሆሳዕና ድጋፍም ሆነ የዕለተ አርብ ተቃውሞ መንገዳችንን አያስቀይረንም። የኢትዮጵያ እውነት ብቻ ተከትለን እንገሰግሳለን። በዚህ ሕማማቱም አሳጥረን የኢትዮጵያ የትንሣኤ ጊዜ እናራዝመዋለን። በድጋሚ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 2016 ዓ.ም ከኢትዮጵያ ጠቅላይ ሚኒስትር ከሆኑት አብይ አህመድ የተሰጠ መግለጫ። እኛም በቻናላችን ስም ለክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልን ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። ቸር ቆዩልን። ተሰናበት።